ማንጎ ከውጭ ስታዩት ወይም ብርቱካን ወይም ፓፓያ ከውጭ ስታዩት ምን አለው? Cover አለው። በሰላም ህይወቱን እየኖረ ነው። ግን ውስጡ የያዘውን ነገር ግን የሚፈልግ አለ። ውስጡ የያዘውን የሚፈልገው አካል ለ fruit ልስራ ብሎ ወይም ልጭመቅ ብሎ በፍሬው ላይ፣ በ fruit ኡ ላይ ምንድን ነው የሚያመጣበት? መከራ። መከራ በላዩ ላይ ባበዛ ቁጥር ያ የሚመጣው መከራ፣ pressure ኡ፣ ተጽዕኖ፣ መጨመቅ የሚባለውን ከሱ ኃይል በላይ የሆነ ነገር መጥቶ ሲጨምቀው አይጠፋም እኮ። ሲጨምቀው ግን አንድ ነገር ያወጣል ከውስጥ። አማኝ መከራ ማለት እንደ ጁስ ትጨመቂያለሽ ማለት ነው። ስትጨመቅ የሚወጣ የእግዚአብሔር ባህሪ አለ። የሆነ ነገር pressure መጥቶ አንተ ላይ ተግዳሮት ሲመጣ፣ መከራ ሲመጣ፣ challenge ሲያደርግህ በዛ ውስጥ ታለቅሳለህ አይደለም ያለው። በመከራችን ሐሴት እያደረግን። ለካ የአማኝ የሚለየው በሚመጣው መከራ አትያዝም፣ ሐሴት ታደርጋለህ። በአንደበት ሊገለጥ የማይችል አሳዝነዋለሁ ብሎ ሰይጣን የሆነ ነገር ሲያደርግ አንተ ውስጥ የሚፈጠር ግን ሐሴት ነው የሚለው። እዩት፣ ስለ ወንጌል ሲሰድቡ፣ የሆነ ነገር ሲናገሩ ከውስጥ የሐሴት መንፈስ፣ በጣም ሐሴት እንድታደርግ ከአይምሮ በላይ የሆነ የሚያፍለቀልቅ spirit ውስጥ አለ። በእኔ ቋንቋ ማንጎ ስትጨምቀው መከራ ነው አይደል? ግን በዛ መጨመቅ ውስጥ ይደሰታል። ለምን መሰለህ? ለተፈጠረበት ዓላማ ሊውል ነው። በስብሶ ላይወድቅ ነው። ውስጡ የያዘውን ነገር ሊያደርስ ለተፈጠረበት ለእግዚአብሔር ዓላማ ጁስ ሆኖ ሊጠጣ ነው፣ ሊገመጥ ነው፣ ሊበላ ነው፣ ጥቅም ሊሰጥ ነው። ከማንጎች ተለይቶ መከራ የሚደርስበት ማንጎ የተባረከ ነው። ከአማኞች መካከል የሚጨመቁ፣ መከራ የሚገጥማቸው፣ challenge የሚያሳድዳቸው፣ ስም የሚለጠፍባቸው፣ በተለያየ ተጽዕኖ ውስጥ እንዲያልፉ የሚፈቀድላቸው አማኞች የተባረኩ ናቸው። ሮሜ መጽሐፍ ምዕራፍ 5 ላይ ነን። ምዕራፍ 5 ከቁጥር 1 እስከ 11። እሺ፣ 1፣ 3።
እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ። በእርሱም ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባትን አግኝተናል። በእግዚአብሔር ክብርም ተስፋ እንመካለን። ይህም ብቻ አይደለም፣ ነገር ግን መከራ ትዕግሥትን እንዲያደርግ፣ ትዕግሥትም ፈተናን፣ ፈተናም ተስፋን እንዲያደርግ እያወቅን በመከራችን ደግሞ እንመካለን። በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና፣ እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን፣ ይልቁንስ ከታረቅን በኋላ በሕይወቱ እንድናለን። ይህም ብቻ አይደለም፣ ነገር ግን አሁን መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ
እንመካለን። አሜን፣ ሃሌሉያ። ሮሜ ምዕራፍ 5ን በደንብ እያየን ነበር። የመጀመሪያ ጊዜ በእምነት ጸድቀናል። ከዚህ የተነሳ ከእግዚአብሔር ጋር ምን አለን? ሰላም አለን። አማኝ በእምነት ስለጸደቀ ከእግዚአብሔር ጋር ምን አለው? ሰላም አለው። ምን አለው? የመጀመሪያው የሚቀድመው ከእግዚአብሔር ጋር ምን ማግኘት ነው? ሰላምን አለን። ሰላም አለን። ሁለተኛ ምን ብለን ነበረ? አሁን ወደ ቆምንበት ጸጋ በእምነት መግባትን አግኝተናል። ከእግዚአብሔር ጋር ታርቀን ሰላም ብቻ ሳንሆን ደግሞ 24 ሰዓት ልንወጣበት የማንችለው የእግዚአብሔር ጸጋ ውስጥ ምን ብለናል? ገብተናል። በጸጋው በእግዚአብሔር ፊት ምን ብለናል? ቆመናል። የቆምነው በስራችን አይደለም፣ የቆምነው በጸጋ ነው። የቆምንበት ጸጋ ውስጥ ደግሞ የገባነው በእምነት እንደሆነ አስረግጦ ነግሮን፣ ሶስተኛ ምን አለን ስናጠና? ቁጥር 2፣ ይህ ወደ ቆምንበት ጸጋ በእምነት መግባትን አግኝተናል አለን። ሳምንት ዕለት ደግሞ በእግዚአብሔርም ክብር ደግሞ ተስፋ እንመካለን። Okay፣ ዛሬ ከዚሁ ጋር አያይዤ ቁጥር 3 እና ቁጥር 4፣ ቁጥር 5ን አንዴ ደግሜ ላንብባት። እንዲህ ይላል፣ ይህ ብቻ አይደለም ካለ በእግዚአብሔር ክብር ምን እንላለን? እንመካለናልና ለካ ይሄ ብቻ ደግሞ አይደለም ሌላም አለ እያለን። ይህ ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትም ፈተናን፣ ፈተናም ተስፋን እንዲያደርግ እያወቅን በመከራችን ደግሞ እንመካለን። በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም። ይሄኛው መጽሐፍ ቅዱስ ትንሽ ይህን ክፍል ለመረዳት ውዝግብግብግብ ያደርገዋል። ለመረዳት ራሱ ያስቸግራል። ምን እያለ እንደሆነ እስኪ የገባው ሰው አለ? ይህ ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትም ፈተናም፣ ፈተናም ተስፋን እንዲያደርግ እያወቅን በመከራችን ደግሞ እንመካለን ይላል። ትንሽ more ግልጽ አይደለም። ምናልባት ስንት ሰው እንዳለ አላቅም። NIV Bible የአዲሱ መደበኛ ትርጉም፣ የአማርኛ መጽሐፍ ቅዱስ አዲሱ መደበኛ ትርጉም ቁጥር 3 ላይ እንደዚህ ይላል። በዚህ ብቻ አይደለም፣ በመከራችንም ሐሴት እናደርጋለን። ስሙት። በመከራችንም ምን እንላለን? ሐሴት እናደርጋለን። ምክንያቱም መከራ ትዕግስትን እንደሚያስገኝ እናውቃለን። ይሄኛው ይሻላል ትርጉም። መከራ ምንን እንደሚያስገኝ? ትዕግስትን እንደሚያስገኝ እናውቃለን። ትዕግስት ደግሞ ጽናትን፣ ጽናት የተፈተነ ባህሪን፣ የተፈተነ ባህሪ ደግሞ ተስፋን ይሰጠናል ይላል። ትንሽ አይገናኝማ። ልድገመው ይሄኛው። ይህ ብቻ ሳይሆን፣ ምክንያቱም የእግዚአብሔር ክብር ደግሞ ተስፋ እናደርጋለን የሚለውን፣ ይህ ብቻ ሳይሆን በመከራችን ምን እያደረግን? እዚህኛው እስከ ምንድን ነው የሚለው? መከራ ምን ያደርጋል ነው ያለን። ይገናኛል? አይገናኝ። በመከራችን ምን እያደረግን አለ? ሐሴት እያደረግን። ይሄ NIV ለዚህ ጥቅስ በጣም perfect አድርጎ ነው አማርኛው መጽሐፍ ቅዱስ ይሄኛውን አዲሱ መደበኛ ትርጉም perfect አድርገው ነው የተረጎሙት አማርኛው መጽሐፍ ቅዱስ። ይሄኛው የ54ቱ ግን ከእንግሊዘኛው ጋር ራሱ አይግባባም፣ እርስ በርሱ አይግባባም። የእንግሊዘኛውን ትክክለኛ ፍቺ ያስቀመጠው ይሄኛው የ NIV አማርኛው አዲሱ መደበኛ ትርጉም የሚባለው ቆንጆ አድርጎ አስቀምጦታል። እንደዚህ አይነት ነገሮችን ለመረዳት ሁለት ሶስት አይነት version ኖች የማይገባቸውን ጥቅሶች ምን ለማለት እንደፈለገ ለማወቅ ማየት ችግር የለውም። ግን አሁን ይህን መጽሐፍ ቅዱስ ስህተት ነው አልኩኝ። እንደዚህ መስራታቸው በ1954 ዓመተ ምህረት ሰርተው ማተማቸው ራሱ ያስጨበጭብላቸዋል። በ54 ነው። Anyway፣ በዚህ ብቻ ሳይሆን በመከራችን ምን እያደረግን? ሐሴት እያደረግን። ሐዋርያው ያዕቆብ ምን አለን? መከራ ሲደርስባችሁ እንደምን ቁጠሩት። ጳውሎስ ከያዕቆብ ጋር የተቃረነ ወሬ አይደለም ያወራን። መከራውን ምን እያደረጋችሁበት? ሐሴት እያደረጋችሁ፣ በመከራችሁም ደግሞ ሐሴት እያደረጋችሁ። ምክንያቱም መከራ ምንድን ነው የሚያመጣው? ትዕግስትን። ትዕግስትን። መከራ ምን ያመጣል? ትዕግስትን እንደሚያስገኝ እናውቃለን። መከራ ምን ያስገኛል? ትዕግስት። ትዕግስት ደግሞ ምን ያስገኛል? መጽናትን ያመጣል። ጽናት ደግሞ ምን ያደረገ? የተፈተነ ነጥሮ የወጣን ምን ያስገኛል? ባህሪ። አሁን ጳውሎስ በእግዚአብሔር ክብር ተስፋ ብቻ አይደለም የምንመካው፣ አሁንም የምንመካበት ነገር አለ እያለን። በእግዚአብሔር በሚመጣው በዛኛው ክብር ብቻ ሳይሆን ዛሬ ላይ ደግሞ የሚያስመካን አንድ ለአማኞች የቀን ተቀን ምልልሳቸው ላይ የሚመኩበት አንድ ሚስጥር አለ። ያ ሚስጥር ምንድን ነው የሚነግረን? በጣም ሐሴት የሚያስደርግ መከራ ለአማኞች ማቆሚያ አይደለም። መከራ ለአማኞች ማቆሚያ አይደለም። የህይወታቸውን ፍጻሜ የሚያመጣ አይደለም። በአማኝ ህይወት ውስጥ መከራ የሚፈጥረው አንድ ነገር ነው። እደግመዋለሁ። በአማኝ ህይወት ውስጥ challenge ኦች፣ መከራዎች ይቆማሉ አላለንም። ስሙ ይባረክ። ምን አላለም? ይቆማሉ አላለም። መቼም ቢሆን መከራ ምን አይልም፣ አይቆምም። ግን መከራው ዓላማ አለው። እደግመዋለሁ። በህይወታችሁ የሚመጣ መከራ ዓላማ አለው። እናንተ የማታውቁትን የእግዚአብሔር ተፈጥሮ ከውስጣችሁ እንዲፈስ ነው። ዛሬ በጥንቃቄ እንድሰሙ ይፈልጋል። Okay፣ ምናልባት የብርቱካን ጁስ አይታችኋል ወይ? የአቮካዶ ጁስ ወይ የማንጎ ጁስ፣ ብቻ ልክ ጁሱ ጁስ ከመሆኑ በፊት ምንድን ነው? Fruit ነው። ለምሳሌ የማንጎ ጁስ ማንጎ አይሆንም። እደግመዋለሁ። ማንጎ ከውጭ ስታዩት ወይም ብርቱካን ወይም ፓፓያ ከውጭ ስታዩት ምን አለው? Cover አለው። በሰላም ህይወቱን እየኖረ ነው። ምን እያልኩ ነው? በሰላም ህይወቱን እየኖረ ነው። ግን ውስጡ የያዘውን ነገር ግን የሚፈልጋል። ውስጡ የያዘውን የሚፈልገው አካል ለ fruit ልስራ ብሎ ወይም ልጭመቅ ብሎ በፍሬው ላይ፣ በ fruit ኡ ላይ ምንድን ነው የሚያመጣበት? መከራ። Hello፣ መከራ በላዩ ላይ ባበዛ ቁጥር ያ የሚመጣው መከራ፣ pressure ኡ፣ ተጽዕኖ፣ መጨመቅ የሚባለውን ከሱ ኃይል በላይ የሆነ ነገር መጥቶ ሲጨምቀው አይጠፋም እኮ። ሲጨምቀው ግን አንድ ነገር ያወጣል ከውስጡ። አማኝ መከራ ማለት እንደ ጁስ ትጨመቂያለሽ ማለት ነው። አልሰማም። ስትጨመቅ የሚወጣ የእግዚአብሔር ባህሪ አለ። የሆነ ነገር pressure መጥቶ አንተ ላይ ተግዳሮት ሲመጣ፣ መከራ ሲመጣ፣ challenge ሲያደርግህ በዛ ውስጥ ታለቅሳለህ አይደለም ያለው። በመከራችን ሐሴት እያደረግንም። ለካ የአማኝ የሚለየው በሚመጣው መከራ አትያዝም፣ ሐሴት ታደርጋለህ። በአንደበት ሊገለጥ የማይችል አሳዝነዋለሁ ብሎ ሰይጣን የሆነ ነገር ሲያደርግ አንተ ውስጥ የሚፈጠር ግን ሐሴት ነው የሚለው። ኧረ አሜን። እዩት፣ ስለ ወንጌል ሲሰድቡ፣ የሆነ ነገር ሲናገሩ ከውስጥ የሐሴት መንፈስ፣ ደስታ አይደለም፣ በጣም ሐሴት እንድታደርግ ከአይምሮ በላይ የሆነ የሚያፍለቀልቅ spirit ውስጥ አለ። ጁሱ ማለት ነው። እየተደሰትን ነው የሚለው። በእኔ ቋንቋ ማንጎ ስጨምቀው መከራ ነው አይደል? ግን በዛ መጨመቅ ውስጥ ይደሰታል። ለምን መሰለ? ለተፈጠረበት ዓላማ ሊውል ነው። በስብሶ ላይወድቅ ነው። ውስጡ የያዘውን ነገር ሊያደርስ ለተፈጠረበት ለእግዚአብሔር ዓላማ ጁስ ሆኖ ሊጠጣ ነው፣ ሊገመጥ ነው፣ ሊበላ ነው፣ ጥቅም ሊሰጥ ነው። እንዲሁ አየር ላይ በስብሶ ወድቆ ማይሞት ሊሆን ነው። ከማንጎች ተለይቶ መከራ የሚደርስበት ማንጎ የተባረከ ነው። አያያያ አሜን የለም። ከብርቱካኖች መካከል የሚጨመቁ ብርቱካኖች የተባረኩ ናቸው። ከአማኞች መካከል የሚጨመቁ፣ መከራ የሚገጥማቸው፣ challenge የሚያሳድዳቸው፣ ስም የሚለጠፍባቸው፣ በተለያየ ተጽዕኖ ውስጥ እንዲያልፉ የሚፈቀድላቸው አማኞች የተባረኩ ናቸው። ለምን? ሳታቀው የሚወጣ ምን አለ? ጥያቄው አሁን ምን ያህል መከራ ትቀበላለህ የሚለው የሚወሰነው ምን ውስጥ ይዛል ነው። ወይኔ ጉዴ! አሜን የለም ዛሬ። አይዟችሁ ትላላችሁ። መከራ ምን ይልሻል ነው ያልኩት ርዕሴ ይጫወትብሻል። አሜን የለም። ዓላማው ምንድን ነው? ውስጥ ያለ የእግዚአብሔር nature፣ እግዚአብሔር በክርስቶስ ሰርቶ ጨርሶ ያስቀመጠብህ ነገር ሐሴት እያደረገ ግን የሚወጣ ነገር መከራ አለ። በመከራችን እየተደሰትን ምን እናደርጋለን የሚለው ትዕግስት። ትዕግስት በጣም ፈታኝ ነገር ነው። ትዕግስት ምንድን ነው? ፈታኝ ነገር ነው። የሚመጣው pressure ለምሳሌ በጣም የሚገፋችሁ የሚያስጨንቃችሁ ነገር ህይወታችሁ ላይ ሲመጣ በምትጨነቁበት በዛ ግፊት ውስጥ የሚገፋችሁ ካላለቀስ፣ ለምሳሌ አንድ ቀን ገፍቷችሁ ቢሄድ ግልግል ነው። አንድ ዓመት ቢቆይ ምን ትለምዳለህ መሰለህ? በመገፋት ውስጥ አንተ ታግሰህ መኖርን ትለምዳለህ። በ challenge ውስጥ አንተ መታገስ የሚባለውን ነገር ምን ትለዋለህ? ትለማመደዋለህ። ለምን? ጌታችን ክርስቶስ ኢየሱስ በመስቀል አለን። የሚታገሱት አይደለም እኮ። ኢየሱስ ለምንድን ነው ታገሰ የሚለውን ነገር ያመጣልን? ለምንድን ነው? እዩት። ከሌሎቹ ከሚሰቀሉ ወንጀለኞች ይለያል የሱ።
የሚለይበት ምክንያቱ አንድ ነው። ሌሎቹ ወንጀለኛ ከሆኑ ታልፈው ለሞት ለስቅላት ምን ይደረጋሉ? ታልፎ ይሰጣሉ። ለምሳሌ ለስቅላት የማይሰጥ ከሆነ ተገርፎ ብቻ ይለቀቃል። ጳውሎስ ለምሳሌ አሁን ይሰቀል አልተባለም። አምስት ጊዜ አይሁድ አንድ ሲቀር ገረፉኝ ብሏል። አምስት ጊዜ 39 ጅራፍ አርፎበት ግን ተለቋል። የተገረፈ ሰው አይሰቀልም። የሚሰቀል ሰው ደግሞ አይገረፍም። ኢየሱስ ጋር ስትመጣ ግን ሁለቱንም ነው ያገኘው። መገረፍ ብቻ ሳይሆን እንደገና ወደ ስቅላት ታልፎ ተሰጠ። ከሌላው ምን ይላል ማለት ነው? መከራው ይብሳል። በዛ ብሶት ውስጥ ግን አላጉረመረመም፣ ከፊቱ ስላለው ደስታ። ሃሌሉያ! ይችን ሳልፋት አለ የሚመጣ ነገር አለ። የግርፋቱን ሳልፈው አለ በሽታውን ይፈወሳል። እኔ ላይ የሚያርፈው ነገር ለጥፋቴ አይደለም። እኔ እየተገረፍኩኝ ግን የሆነ በሽታ ይነቀላል። አየህ፣ በዛ ውስጥ ታገሰ። ታግሶ ምን አመጣ ስትለው ውጤቱን አይቶት። ኧረ ሃሌሉያ! አንዳንድ ያስጨነቁ ነገሮች ምንም ናቸው። ከፊት ያለው የክብር ተስፋ፣ የክርስቶስን መንገድ ስታየው፣ የሚመጣ ንጉሥ እንዳለ ስታየው፣ በመከራ ሐሴት እያደረግ የሚያመጣው ነገር አይይዘኝም ትላለህ። ሃሌሉያ! ጩና የሚመጣ አይይዘኝም፣ እኔ ውስጥ ያለውን ግን ይገልጠዋል በኔ። ከባባድ መከራ ምልክቱ የከባባድ ቅባት ነው። አልሰማ። ጎልያድ ዳዊት ጋ እንጂ ሰፋጣው ሰፈር ውስጥ ያለ መንደርተኛ አሾክሻኪዎች ጋር አይመጣም። እንደ ጎልያድ አይነት ትልቅ ረጅም ሰፋ ያለ ወገቡ ምንም ቁመቱ ምናምን ብለህ የምትለው ከባድ ጠላት ነው የምትለው አንድ ነው target ኡ። በጓዳ የተለማመድከውን የሚያወጣበት የእግዚአብሔር አሰራር። አይ አልገባ። አሰራሩ ነው። አሰራሩ ማለት ምን ማለት? ዳዊት personal fellowship ከማን ጋር አለው? ከእግዚአብሔር ጋር አለው። ከእግዚአብሔር ጋር ያለውን fellowship ሲነግረን እኔ እረኛ ነኝ፣ ከብቶችን ስጠብቅ ዝም ብዬ መጠበቅ ብቻ አይደለም፣ አባቴ ያስለመደኝ ነገር አለ። ከብቶቹን መጥቶ አንበሳ ሲይዝብኝ አሳድድና አስጥለዋለሁ። ይህን ከየት አመጣ? ከአንበሳ ጋር የመጋፈጥን ድፍረት ከየት አመጣ? Spirit አለ። በግሌ የማሳልፈው ምን አለ? መንፈስ አለ። ወደ ጎልያድ ሲመጣስ ምግብ ሊያደርስ እኮ ነው የሄደው። እግዚአብሔር ጎልያድን የሚያስነሳው ዳዊትን ለመግለጥ ነው። አሜን አትልም? አልገባኝ። የእኔ ነገር ይለያል። ለምንድን ነው ፈቀቅም አልለው ካልክ አንተ በመከራው እየተደሰትክ ማየት ስላቃተ ነው። የትዕግስቱን ዘመን ስላልጨረስክ ነው እንጂ የጨረስክ ቀን ያንተ ነገር ይፈስና በሚለይ ክብር ያንተ ይታያል። ለሰው ሁሉ ከሚሆነው በአንተ ከተለየ አንድ ነገር ታይቶብሃል ማለት የከበረ የሚጨመቅ ከውስጥ የሚወጣ ሰው የሚበላው አለ ማለት። ጩና ይለያል። ይሄ አልሰማ። ያንተ ምን ይላል? አልገባኝም። ምን ይላል? ይለያል። ለምን ይለያል ካልከኝ ለተለየ ዓላማ የተለየ ነገር የሚገጥማቸዋል። ይኸውልህ ለኤልያብ ቢሆን ጎልያድ የተነሳው ኤልያብ ወጥቶ እኔ ገጥመዋለሁ ይል ነበር። ሁሉም ፈርተዋል። ለምን? ለእነሱ አይደለም የተመደበው። የተመደበው በሰው ዓይን ተቀብቷል ለማይባል፣ የገዛ አባቱ ለረሳው፣ ቦታና ሞገስ ላላገኘ፣ በእረኝነት ውስጥ ተለቆ ይኑር ይግባ ይውጣ ሁሉ ትዝ የማይላቸው ግን እግዚአብሔር ዓይኑን ያሳረፈበት። አልሰማው ምኑን? ዓይኑን አሳርፎበታል። ጿሚ ጸላይ ስለሆነ አይደለም፣ እንደ ልቤ አየሁት አለ። የምርጫ ጉዳይ ነው። የመረጠሽ እግዚአብሔር ካየብሽ በኋላ የሚገጥምሽ ነገር ለምትገጥሚው እያዘጋጀሽ እንጂ ለምትገጥመው ነገር ለምትገናኘው ነገር እግዚአብሔር እየጨመቀህ እንጂ እያስቆረጠ ተስፋ ያኔ ይለያል ካልክ ያንተ እዩት፣ መከራ ትዕግስትን እንዲያደርግ። እኛ ጩኸታችን ምንድን ነው? መቼ ነው መከራው ምን የሚለው? የሁላችን ጸሎት እኮ ከመከራ ነፃ ሆነ መኖር ነው። መከራ የሚያቆመው አንተ ትዕግስትን ሰልጥነህ ተምረህ ስትጨርስ እሱን perfect አንተ ላይ master ያረከው ቀን መከራ ይደርስን። ግን አንዳንድ challenge ኦች ደግሞ level አለው። በአንዴ አይደለም እኮ፣ level ያለማምዳል። በትንንሿ ትለምዳለህ። የሆነ ነገር ፈርጠም ትላለህ። ለምሳሌ የሆነ ሰዓት ላይ እንትን ይለሃል፣ አረማመዱ ብለው እንዴት ደግሞ አረማመዴን ብለህ ትበሳጫለህ። ጌታ ይባረክ። እሷን ታልፋታለህ። ከዛ ሌላ ቀን ይኸው አረማመዱ ሲሉህ ትዝ አይልህም። ለምን? አልፈኸዋል። ስለዚህ አሁን አረማመድ አይመጣም። አሁን ከፍ ብሎ ነው የሚመጣው። አልሰማ አሞኝ እንደዚህ ያሉኝ ብለህ ተብሰክስከህ ልትሞት ትደርስና መጨረሻ ላይ ግን አማራጭ የለም። በቃ ተወርቶብሃል። አልፈህ ካልሄድክ በስተቀር ትቆማለህ። ግን እግዚአብሔር በዛ ውስጥ ምን እንትን እኮ ነው፣ የሆነ ነገር ሲመጣ እየገፋህ ነው። የሆነ ነገር ምን እያለን እየገፋ ሊወጣ ነዋ። ምንድነው ቅቤ የሚወጣው? ምን ተብሎ ነው? ምንድነው ተንጦ? በጣም ቅቤን እኮ ውድ ያረጋትና ቅቤ እንድትበላ የምትናፍቃት ለምን? እኔ ቅቤ ነኝ ብላ መታ ነው እንዴ? በመናጥ ውስጥ ታግሳ ነው ቅቤ የሆነችው። አልሰማ ያረግናቸው በውድ የምንገዛቸው የሀብታችን ማስቀመጫ ያረግናቸውን ወርቆቻችንን ይዋቸው በብዙ እሳት ውስጥ ጸንተው ነው ያማረባቸው። አማኝስ መከራ አልፈልግም ካልክ በታሪክ የክርስቶስን ባህሪ አትገልጥም፣ እግዚአብሔርንም አታገለግለው። እግዚአብሔርን የሚያገለግሉ የተጠሩ ሰዎች በሰልፉ ውስጥ ያልፋሉ፣ በተግዳሮት ውስጥ ያልፋሉ። አማኝ መሆን በራሱ የሚያሳልፍ ምን አለ? መንገድ አለ። የምታልፍበት ግን ልትሞትበት አይደለም። ተምረህ ውስጥ ያለው ባህሪ የእግዚአብሔር ጭማቂ የሆነው ፍቅሮ ካንተ ይፈስ ዘንድ፣ ለሌሎች ይደርስ ዘንድ የምታልፍበት ነገር ያሰለጥናል። ሃሌሉያ! እስኪ ሰለጥናለሁ። አሁን በዛኛው ብቻ አይደለም አለ ጳውሎስ። ቤት በሚመጣው ክብር በትንሣኤ ቀን ስጋችን ስለሚለወጠው በሱ ብቻ አይደለም የምንመካው። በመከራችን ራሱ enjoy እናደርጋለን። መከራ ሲደርስብን ሐሴት እያደረግን፣ መከራውን መከራ አድርገን ሳንቆጥር እንደ ሙሉ ደስታ ቆጥረን ነው በዛ ውስጥ ሐሴት እያደረግን ግን ምን እንላለን? እንታገሳለን። እንታገሳለን። አልሰማም። ምን እንላለን? ጠዋት ጠዋት ይኸውላችሁ እኔ ጌታ ይባርከኝና ሎሚ እሰራለሁ። ጠዋት ምን እሰራለሁ? ሎሚ ስቆርጥ አቆራረጡን አውቀዋለሁ። እንደዚህ በቁመቱ አልቆርጠውም። አጋድሜ በወገቡ አደርገዋለሁ። ከቆረጥኩ በኋላ ግን ሎሚውን ወንድሜ ልቡ እስኪጠፋ እጨምቀዋለሁ። እያገላበጥኩ ነው የምጨምቀው። ለሱ ምን ነው መከራው። መቼ እንደማቆም ታውቃለህ? ውስጡ ያለው ወጥቶ ሲያልቅ። አልገባ ወጥቶ እስካላለቀ አንተ ውስጥ ያለው የቀረ ካለ ገና ትጨመቃለህ። ገና ምን ትላለህ? መከራ ምን ያደርግብሃል? ግድ የለም ምን ያደርግብሻል? አልጋ በአልጋ ነው መንገዱ። ግሸን ማርያም ሲሄዱ ነው። ክርስትናስ እኔ አሁን ሕያው ሆኜ አልኖርም ክርስቶስ በእኔ ይኖራል ብለህ መታን። ስለዚህ የሚኖረው እስኪወጣ ድረስ አንተ ትጠፋ ዘንድ፣ ሎሚ መሆን ይጠፋ ዘንድ፣ ብርቱካን መሆን ይጠፋ ዘንድ፣ ጭማቂው ወጥቶ ለሌላው ይሰጥ ዘንድ፣ የስንዴ ቅንጣት ሞታ ሕይወት እንደሰጠችው ሎሚው ተጨምቆ ለእኔ አሁን እንደሚያገለግለው አንተ ውስጥ የሆነ ነገር ይመጣና ጨምቆ ውስጥ ያለውን ይተፋዋል። ሃሌሉያ። ሲወጣስ የሆነ ሰው ጋር ይደርሳል። ሲወጣ ተጨምቆ የሆነ ከንቱ አይደለም የሚሆነው፣ ጥቅም ነው የሚሰጠው። አንዳንድ ጊዜ ወይ ብዙ ከገዛው ሎሚ ሳልጠቀምበት ከለሩን ይቀይራል፣ ይጠቁራል፣ ወይ ይበሰብሳል። አውጥቼ ጥለዋለሁ። ግልጋሎት ምን አላረገም፣ አልሰጠም። ሌላ ቦታ ቢሆን ሊሰጥ ይችል ነበር። አንዳንድ የማይጨመቁ ሎሚዎች ይጣላሉ። ብርቱካኖች ምን ይላሉ? አንዳንድ የማይጨመቁም ክርስቲያኖች የሆነ ፓርታቸው በሽተኛ ይሆናል፣ ጉባኤውን ያውካሉ። አንተን አላልኩም እኔ አንዳንድን ያልኩት። አንዳንዱ እስካለ አንተ ታውቃለህ።
ግን አለ መጨመቅ የማይወድ አለ። ጌታ ራሱ ሊሰራህ አንዳንዴ ያስገባል። ሳንዱች አድርጎ መሀል ላይ ከቶ መጭመቅ ሲፈልግ እርኒ የምትል ከሆነ እንደዛው እያልክ ትሄዳለህ። ግን ክርስትናችን የሚያስመካ ነው። ተስፋ አለን። ዛሬስ ታዲያ እንዴት ነው የምትመካው? ሰይጣን አሳመምኩት፣ ሰይጣን በሽተኛ አደረኩት፣ ሰይጣን መከራ አመጣውበት፣ የሆነ ነገር አመጣውበት ብሎ በሚደሰትበት ባመጣው መከራ ሐሴት እያደረግን ያለ ይሄ ነው፣ መጨረሻው ይሄ ነው፣ መሸጫ ሌላ የለህም ብለህ I'm sorry እኔ ከዚህ አይተዋል። ኢየሱስ መስቀል ላይ ሆኖ የሚያደርጉትን አያውቁምና በጥፊ ነበር ማለት አይችልም እንዴ? ግዴታ ግን ምን ይል ነበር? ይታገስ ነበር። ለምንድን ነው የምትታገሰው ካልከኝ መስቀሉ ስለማያም አይደለም እኮ፣ ደስ እያሰኘው እኮ አይደለም፣ ከፊቱ ስላለው ምን አየ። ከዛ በኋላ የሚመጣውን አይቶ የአሁኑ ላይ ይስቅበት ነበር። የሚመጣ ክብር ስላለ ነው። የጊዜው መከራ ያልፋል፣ በውስጥሽ የሚወጣ ግን ወንዝ አለ። አንድ ጊዜ ቲዲ ጄክስን ታውቁታላችሁ? በጣም የተባረከ ሰው ቲዲ ጄክስ የሚባል ሰውየውም ቆሞ ሲሰብክ ጉባኤ በሙሉ ቆሞ ነው የሚሰማው። የተወሰነ ደቂቃ ነው የሚያወራው። ከዛ ጉባኤው በሙሉ ብድግ ይላል፣ yes ይላል፣ ሃሌሉያ አሜን እያለ ነው የሚሰማው። ሁሉም ነው በቃ የሚነሳው። ይገርመኛል። እኔ ምንድን ነው የነካቸው? እኔን አይነካኝም። ጉባኤው ግን በጣም በመንፈስ እየተነካ እየዘለለ አሜን ይላል። እና አንድ ሰው እንግዳ ነው መጥቶ ጉባኤው ላይ ተካፍሎ ሲያይ ሰው እየተነሳ ምን ይለዋል? አሜን ይላል። አፉ ደግሞ ሰውየው orator ነው፣ ይናገራል፣ ያቀለጣጥፈዋል። ሃሌሉያ። ወንጌሉን ከሳይኮሎጂ እየቀላቀለ ያሟሸዋል ሰው ላይ፣ ነፍሱንም ምኑንም በቃ ከፍ ሲያደርገው እየሮጠ መጣ። ጉባኤ እንዳለቀ ልጁ መጣና ቲዲ ጄክስ ነው፣ አሜን፣ እንዳንተ አይነት ሰባኪ ነው መሆን እፈልገዋለሁ። እንደኔ አይነት ሰባኪ ለመሆን አለ እኔ ያለፍኩበትን የመከራ መንገድ ማለፍ ግድ ነው ሲለው፣ አይ መከራዋን አልፈልግም፣ ብቻ ግን እንዳንተ እንደኔ ለመሆን እኔ ያለፍኩበትን ምን ማድረግ አለብህ? ደግሞ በደንብ ስሙኝ። እኔ ያለፍኩበት እናንተ ጋር አይመጣም። እናንተ ያለፋችሁበት እኔ ጋር እንደሱ ፈቃድ የየግል አለ የሚመደብ የየግልሽ መጭመቂያ፣ ጁሱን የሚያወጣ መጭመቂያ አለ፣ ብርቱ እጅ አለ። መከራ ይባላል። መከራ ምንድን ነው ዓላማው? ጨምቆ በውስጥሽ ያለውን የክርስቶስን ባህሪ ማውጣት። እዩት፣ ምንድን ነው የሚለን? መከራ ምን እንዲያደርግ? ትዕግስትን እንዲያደርግ። መከራ ምን ያደርጋል ማለት ነው? ያስታግሳል። ሃሌሉያ። በአጭር ቃል መከራ ትዕግስትን ማለት መታገስ ምንድን ነው? መቻል፣ መቻል መቋቋም ነው አይደል? Okay፣ አማራጭ ማጣት ነው። አማራጭ ካለ አትታገስም። ላጥ ብለህ በአቋራጭ የሆነ ነገር ምንም ማድረግ የማትችል ቢሆን ያለ አማራጭ ምንድን ነው? ነገሩን ተቀብለህ ነው የምትሄደው። አማራጭ የለህም። አሁን እንትን ምንድን ነው በስደት ባህር ወንዝ ምናምን አቋርጠው የሚሄዱ ሰዎች አይታችኋል? ጫካ አለው፣ በረሃ አለው፣ በመርከብ ምናምን አለው። አንዳንዱ ወር አንዳንዱ 2 ወር ፈጅቶበት እንትን ግሪክ ደረስኩ ሲል ታገኘዋል። እዛውም የሚቀር አለ። አንዳንዱ መቋቋም አቅቶት ሀሩሩን ሙቀቱን ምናምን ልብ ድካም ይዞት ወይ ምናምን የሚሞት መንገድ ላይ የሚቀር ታገኛለህ። መከራውን ግን challenge ኡን ምን ያደረጉ የተቋቋሙ ሰዎች አልፈው የሆነ ምድር ላይ ይደርሳሉ። ምንድን ነው ያደረሳችሁ ስትል መቋቋም። መከራን እንደ ከባድ የምታዩት ከሆነ፣ ልድገመው፣ እንደ ተስፋ የሚያስቆርጥ በህይወታችሁ ላይ ከዚህ በኋላ ህይወት የሌለ የሚመስላችሁ ከሆነ ተሸናፊ ነው የምትሆኑት። ልክ የሆነ መከራ ሲመጣ ቆም ብላችሁ ማሰብ ያለባችሁ አንድ ነገር ነው። በዚህ ውስጥ የሚወለደው ምንድን ነው? ቀጣይ አሁን የሚወጣው ነገር ምንድን ነው? ይህን ነገር እንዴት ነው መታገስ ያለብኝ? ምን አልኩኝ? Challenge ኦች፣ ግፊቶች እናንተ ህይወት ላይ አጣብቂኝ ነገሮች ጨምቀው እንዳትንፈናፈኑ የሚያደርጉ ሲመጡ በዛ ውስጥ ምን ያስፈልጋል?
መታገስ፣ ትዕግስት የሚባለው ነገር ትለማመዳላችሁ። መታገስ ምንድን ነው? ይሄ ነገር አልቆ የኛው ነገር እስከሚመጣ ድረስ የጊዜውን ነገር ምን እለዋለሁ ነው? ታግሼ አልፈዋል። መታገስ። ትዕግስትስ ደግሞ ምን ያደርጋል? ይፈትናል። መታገስ ፈተናን ያመጣል። ሞኝ መስለው ይመስለዋል አንዳንዱ። እየታገስክ እንደሆነ በዛ ውስጥ የሆነ ነገር አይተህ እየጠበክ እንደሆነ ይረሳዋል። እና ድምፆች ይመጣሉ አንተን ከትዕግስት መንገድ አውጥተው ምን ሊያደርጉ ወደማይሆን ነገር ውስጥ ለማድረግ ደግሞ በዛ ውስጥ የፊቱን ደስታ አይተህ እዩት። ኢየሱስ አሁን መስቀል ላይ የተንጠለጠለን ሰውዬ አማራጭ የለውም። ይመጣሉ ፈተናዎች ከስር ይመጣሉ። እስኪ ብዙዎችን ሲያድን ነበር፣ እስኪ ራስህን አድን የሚል ይመጣል። አሁን የተሰቀለን ሰውዬ እንደዛ ብትለው አጠገቡ ቆይ በላ አንተም ራስህን አድን እኛንም መሲህ ነኝ ትል የለ እንዴ? አያምን። ለማን ነው ዋጋውን እየከፈለ ያለው? ለእሱ እኮ ነው እየሞተልህ እየተጨመቀለት ነው። ግን በዛ ውስጥ ፈተና ነው። ካለህበት የትዕግስት ካለህበት ታግሰህ ነገን አይተህ ነገሩን ተቀብለህ ስትጓዝ ደግሞ ለምን ዝም አልክ፣ ለምን ተቀበልከው ብሎ የሚነቀንቅ ደግሞ ፈተናዎች ይመጣሉ። ፈተናን ስትቋቋመው ግን አንተ ህይወት ላይ ጽናት ይሆናል። ከዛ በኋላ ምንም ሊያቆምህ የማይችል ሃሌሉያ። ፈተና ምንን ያመጣል አለ? መጽናትን ያመጣል ህይወት ላይ። ፈተናዎች አሉ። ፈተናው ትዕግስትን ለማስቆም ነው። ታግሰህ ወደሚፈለገው ነገር እንዳትገባ የሚያስቆም ነገር ነው። ግን ፈተናውን ስትቋቋመው አንተ ህይወት ላይ ጽናት ይሆናል። ድምፆች ይመጣሉ። የአቋራጭ በር የሚመስሉ እንዲህ ብታረግስ የሚል መካሪዎች ይመጣሉ። ስትጸናስ challenge ኦች፣ ድምፆች በሙሉ አንተ ህይወት ላይ ጉልበት አይኖራቸው። ከዛስ አንተ የጸናህ ከትዕግስትህ የሚያጎልህ አንዳች ነገር አይኖርም። ወደ ፍጻሜው ከመድረስ ወደኋላ አትልም። በተለይ በህይወት መንገድ ውስጥ በጥንቃቄ ስማኝ። በህይወት መንገድ ውስጥ እንደ አበሻ የሚፈታተነን አውሬ አለ። ስሙ ድህነት ይባላል። አሜን አትሉም? አቋራጭ በሮችን የምንናፍቅ ብዙዎች ነን። ከተቻለ ሰው ገለን፣ ካልተቻለ በሰው ላይ አምተን ወይ ሰው ሸጠን ህይወታችንን በማይሆን መንገድ ውስጥ ከተንም ራሱ መበልጠግ ከፍ ማለት የሚወድ ብዙ ነው። ሙስና ተቀብሎ ህይወቱን ማሻሻል የሚፈልግ ብዙ ነው። ልክ ነኝ? በየቦታው ቀማኛ ታገኛለህ። ምንድን ነው ካልከኝ እኮ መታገስ እኮ እያቃተው ነው። አልሰማም። አሁን እኔ በደንብ ስሙኝ። ምንድን ነው ያልኩት? በደንብ ስሙኝ። አሁን ኪሴ ያለው ገንዘብ ይበቃኛል ካልኩኝ እኔን የሚገዳደራል? አይ ይሄ ነገር አይበቃኝ እዚህ ጋር መድረስ አለብኝ ካልኩት ያንን ለማግኘት ሰው ምን ውስጥ ይገባል? መከራ ውስጥ፣ ምኞት ውስጥ፣ የማይሆን እጣ እንትን ውስጥ ይገባል፣ ጉዞ ውስጥ። 1 ሚሊዮን ያለው ሁለት ለማስገባት፣ ሁለት ያለው ሶስት፣ እንትን የለውም፣ limitation የለውም፣ እርካታ የለውም። በቃኝ የሚል አታገኝም። ከዚህ የተነሳስ እሱ ያሰባት 10 ሚሊዮን ከሆነች 10ሯ ላይ ለመድረስ እዚህ ጋር መዋሸት ካለበት ይዋሻል፣ ጉቦ መቀበል ካለበት ይቀበላል። የማይሆን መንገድ ይሄዳል። ምንድነው ዓላማ ስትለው ይበላል፣ ይጠጣል፣ እንደውም account ውስጥ አለ ሁሉ። ግን ያንን የሚያስዋሸውና ምንድን ነው ካልክ ነፍሱ ውስጥ የያዛት። አሁን ነፍሳችሁ ውስጥ Christ ን እስቲ ያዙት። ኢየሱስን ነፍሱ ውስጥ የያዘ ሰው የሚመጣው ነገር መኖሪያው አይሆንም። መጣም አልመጣም መኖሪያዬ ይላል የዘላለም አምላክ። እንዴ መኖር አለብህ ስትለው no፣ ለእኔ ህይወት ክርስቶስ ነው። ለምን እርካታውን ኢየሱስ ላይ አደረገ። ህይወቱን ኢየሱስ ላይ ሰፋው። ሌሎች ነገሮች በሙሉ አያቆሙኝም። ስለዚህ መጉደልንም አውቀዋለሁ ይልሃል፣ መጥገብንም አውቀዋለሁ፣ መትረፍንም አውቀዋለሁ፣ ሁሉንም አውቀዋለሁ፣ መልካምንም ወሬ አውቀዋለሁ፣ ክፉንም ወሬ ሁሉንም አውቃቸዋለሁ ይልህና እና ስትለው በእነዚህ ሁሉ ግን አልኖርም። ሃሌሉያ፣ አማጥነዋለሁ ይልሃል። መልካም ወሬ መጥቶ ይዞኝ አይሄድም። ክፉ ወሬ መጥቶ ይዞኝ አይሄድም። የምኖረው በክርስቶስ ነው።
ኑሮዬ የምኖርበት ይበቃኛል ማለትን ተምሬያለሁ። ምን ብያለሁ? እግዚአብሔር ባለን ያርካን። አልሰማም። ባለን ያርካን። ወደ ብዙ መጠላለፍ ውስጥ እንዳንገባ፣ ወደማይሆን መከራ ውስጥ እንዳንገባ፣ መርካት ባለ ያለ ደግሞ ብር አይደለም፣ ልብስ አይደለም፣ ወርቅ አይደለም፣ account ውስጥ ያለው አይደለም፣ ያለ ሰው ነው። ስሙ ኢየሱስ ይባላል። እሱ እርካታሽ ነው። የነፍስሽ እርካታ፣ የስጋሽ እርካታ፣ እያስደሰተ ነፍስሽን እያለመለመ ማንም የማይሰጥን ደስታ የሚሰጥ ኢየሱስ ይባላል። ነገ ይቀየራል ብለህ እሱን ታምነህ፣ ሃሌሉያ። የኔም አባት እኔን ለመውለድ ይህን ዋጋ ከፍሎ ነው ያለፈው፣ የጊዜው ነገር አይዘኝም ስትል አንተ ህይወት ላይ ጽናት ይመጣል። Challenge ኦች ሲመጡ no, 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 ኢየሱስ አላመቻመቸም ብለህ መጽናት ስትጀምር የሚወለድ፣ የሚጨመቅ፣ ከውስጥ የሚወጣ፣ ለሌላው የሚደርስ የኢየሱስ መንፈስ አለ። ክብር ለኢየሱስ ይሁን። በታላላቅ ተግዳሮት ውስጥ ስታልፉ አንድ ምስጢር ይግባችሁ። በዛ ውስጥ የሚያልፍ የእግዚአብሔር ነገር አለ። የሚሰራ የእግዚአብሔር ነገር አለ። የሚወጣ የእግዚአብሔር ነገር አለ። የእኔ ነገር ጨነገፈ፣ የለህማ፣ አታይማ፣ አትሰማማ አይባልም። No፣ አልፎ የሚሄድ መንፈስ አለ። ይሄ ነው። I'm sorry፣ ከዚህ በላይ ነኝ እኔ ትላለህ። ልክ እንዲህ ስትል ይሄ ሰውዬ ምንም ብናደርግ ምን አይልም ይላል። በቃ አይሸወድም። ስለዚህ ያለን አማራጭ ምንድን ነው? ላሽና ቶ ቶ ይላል። ከዚህ ካባስንበት ኢየሱስን ይወልደዋል። እንቶ እንቶ ይላል። የምሬን እኮ ነው የማወራው። የጠላት ተግዳሮት ዓላማው ምንድን ነው? አንተ ውስጥ ያለውን ለማስቆም ነው። እግዚአብሔር ግን ያንን ተጠቅሞ አንተ ውስጥ ያለውን መውለድ ነው። ሃሌሉያ! ሰማይ ሆኖ ኢየሱስ ተቀበይ ወልጄሻለሁ አይደለም ያለው እኮ፣ የመስቀል ሞት ነው ያለን። የመስቀል ሞት የምን ሞት ነው? መከራ እኮ ነው። ግን ኢየሱስ ሲጸልይ ምንድን ነው ያለው? ጌታ ሆይ መከራ ውስጥ ልገባ ነው አድነኝ እኮ አይደለም ያለው። አባት ሆይ አስቀድሞ ወደ ነበረኝ ክብር ወደዛ ክብር አስገባኝ። ወደ ክብር ወዴት? ኢየሱስ ምን ሆኖ የሚታየው? ክብር። ወዴት ነው የሚሄደው? ወደ መከራ ሳይሆን በመከራ ውስጥ አልፎ የሚገባበት ምን አለ? ክብር አለ። ወደዛ ውስጥ ለመግባት ግን ከፊቱ ስላለው ደስታ በመከራ ውስጥ ምን አደረገ? ታገዘ። የሚፈትኑ ነገሮች መጥተው ነበር። ከስር ወሬኞች ነበሩ። አድና ራስን የሚለው check የሚያደርጉ ከስር ቁጭ ብለው ኢየሱስን አስቡት ምን ያህል ፈታኝ እንደሆነ። መጨረሻ ላይ እንኳን ዮሐንስ እናቱን ይዞ እነኋት እናትህ አይደል ያለው? ምን ማለት ነው? እናትን ስታይ ልጇ መስቀል ላይ ተንጠልጥሎ እነ ሜል ጊብሰን እንደሰሩት ምናምን እንደዚህ እነ ቫንዳም እንትኑ መጥቶ አድርጎ እንጨቱን ሰባብሮ እናቴ አይዞሽ በዛ ውስጥ እንዴት እንዳለፈ ይታይ። እናቱ ናት። ዝም ብላ እሰይ ጌታ ይባረክ የምትለው ይመስላል። በእርግጠኝነት እያለቀሰች ነው። Hello፣ ምን ይጠይቃል? ያ ጽናት። በትዕግስት ውስጥ ምን ይጠይቃል? ኧረ እኔ ይህን መከራ ምን አልልም አልቋቋምም ብለህ ካቋረጥክስ፣ መጽናት ካቃተህስ በዛ ውስጥ ተመልሰህ ትመጣታለህ እንጂ የሚወጣ ጭማቂ የለም። ክርስትና አልጋ ባልጋ ይኸው እኔ ነኝ ያልኩት ጸድቀሃል ስል አሁን አሜን ስትል አልነበር? ያው ሰውዬ ትጨመቃለህም እያለ ነው። ንገሩት አጠገባ ትጨመቃለህ በል። አትፍራ፣ ትጨመቃለህ በል። አይቀርልህም፣ ትጨመቃለህ በል። ሳትጨመቅ ከሄድክ በሉት ይበሰብሳል በሉት። በስብሰህ እንዳትሄድ ተጨምቀህ ሂድ በሉት። አሁን በደንብ ስሙኝ። አንድ ፍሬ ከዛፉ ላይ ለምሳሌ ማንጎም ብርቱካንም የሚቆረጠው መቼ ነው? ሲደርስ አይደል? በቃ አንተ የደረሰ ሰብል ነህ፣ ታጭደህ ገብተሃል። ከገባህ በኋላ አልጨመቅም ብትል ትበሰብሳለህ። ምን ትላለህ? አንዳንድ ሰው እንዴት እንደሚበሰብስ ልንገራችሁ።
ልክ የሚጨምቀው ይመጣል። አጠገቡ ያለችው ትሆናለች፣ ወይ አጠገቡ ወይ የጸሎት ጓድ ወይ choir ውስጥ ወይ የሆነ ነገር ብቻ አብሮ የሚያገለግለው ውስጥ ወይ አብሮ የሚካፈለው ውስጥ አንዷ ወስዶ ዥው ትሰጠዋለች። ከዛ ኧረ የምን church ብሎ ይሄዳል። ወዴት ነው የሚሄደው? መበስበስ። እዛው ከቆመስ ሊጨመቅ ነው። ለምን? በነቀፋ ውስጥ ማለፍን ሊለምድ ነው። በ challenge ውስጥ አልፎ ቆሞ መስራትን ሊለምድ ነው። Hello፣ እንደዚህ አሁን ቆሜ ሳገለግል ዝም ብዬ ይመስላል? ከጀርባ ያለውን ድምፅ ከሰማሃቸው ከቤት አትወጣም። አይደለም ቆመ ማገልገል ከቤት አትወጣም። እንዴ የሰላም ሀገር ምናምን ብለህ ትበሰብሳለህ። አልፈህ ስትመጣ ግን፣ ስትጸና ግን፣ አልወድቅም ስትል ግን እየወደቁ አንተ ትቀጥላለህ። የለም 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 እንያዘው ሲልህ አንተ አልያዝም፣ ብትይዙኝም ከፊቴ ገና ያልጨረስኩት ስራ አለ፣ የምደርስበት ክብር አለ፣ አልፌ እሄዳለሁ ብለህ በቆምክ ቁጥር፣ በጸና ቁጥር እግዚአብሔር በአንተ ውስጥ እየጨመቀ እንዲጨምቁ ደግሞ አንተ ውስጥ የሆነ መከራ ያመጡትን ደግሞ I'm sorry ከእናንተ አልፎ ለሌላው ደረሰ። By the way አንዴ የጨመቀ ደግሞ እኮ አይጨምቅህም። አምልጠህ ኋላ ተመልሶ አይመጣም። ሌላ ነው የሚጠብቅህ። ግን ክርስትና ምን አለው? መከራ አለው። ይኸው መጽሐፉ ምን አለው? ግን በዚህ ምን እናደርጋለን ያለው ጳውሎስ ሐሴት እያደረግን ነው እኮ የሚለው። ሐሴት ዝም ብሎ ከመደሰት ያልፋል። የሆነ ነገር ሲሆንልህ የምትደሰተው አይነት ደስታ አይደለም። ሐሴት ከውስጥ ከመንፈስ የሚፈልቅ ነው። ከእግዚአብሔር ውስጣችን ካካፈለው መንፈስ የሚፈልቅ የእግዚአብሔር ስጦታ ነው። እየፈለቀ እየተደሰትን ደግሞ በፈተና ምን እናደርጋለን አለ? እንጸናለን። ፈተና ግን ምን ያመጣልናል አለ? ጽናትን ያመጣል። ጌታ ይባረክ። ጽናትስ መጨረሻ ላይ አንተ ጋር ምን አይነት ባህሪ ይገኛል አለ? የተፈተነ፣ ተፈትኖ ያለፈ ምን ባህሪ። ወርቅ ስንገዛ፣ ወርቅ ስንጠቀም ለወርቁ የምናወጣው ዕቃ ዋናው ዓላማ ምንድን ነው? ላለፈበት መከራ እኮ ነው ጨምሮ የምትከፍለው። ውበቱን ነዋ የምትፈልገው። ውበት የሚለካው ባለፈበት እሳት ነው። ባነጠሩት ማንጠር እላዩ ላይ ባረፈበት ቁጥር እሳት በላዩ ላይ ሲንቀለቀል ከውስጡ አፈር እየተራገፈ አብሮት ደባል ሆኖ የተቀመጡ ማንኛውም ነገር እየወደቁ አንድ ግን ጥርት ያለ ነገር ይወጣል። ደስ የሚል ነገር ይወጣል። እንደምትፈልገው አድርገህ ቅርጽ ታበጅለታለህ። ከፈለክ አንገት ላይ፣ ከፈለክ ጆሮ ላይ፣ ከፈለክ እጅ ላይ ዘንጠበት ትወጣለህ። ያ የምን መለኪያ ይሆናል? አንተ ያለህ የሀብት፣ የድምቀት፣ የውበትም ማጌጫ ይሆናል። ወርቅን የሚጠላ ሰው አታገኙም። ልድገም፣ ታገኛላችሁ? አታገኝ። እሺ፣ አሁን በደንብ ስሙ። ለምንድን ነው artificial የመጣው? ወርቅ ስላለ ነው። ወርቅ ባይኖር ወርቅ ቅብ አይኖርም። አሁን ጥያቄው አንተ ወርቅ ቅብ ነህ ወርቅ ነህ ነው። አንዳንዱ ደግሞ ቅቡን ነው ይዞ የሚወጣው እንጂ ውስጡ ያለውን ወርቅ ምን አያደርግም፣ አያወጣም። ወርቅ ቦታ አለው፣ ተቀባይነት አለው። በሁሉ ዘንድ ምን ይደረጋል? ይወደዳል። ሃሌሉያ። ብር ራሱ ብል እንዳይበላው ከፈለክ በምን ታስቀምጠዋለህ? በወርቅ ቀይረህ ታስቀምጠዋለህ። ወርቅ በዓመታትና በዘመናት መካከል ምንም አይል የማይወድቅ ውድ ነገር ነው። ዓመታት ሲቆጠሩ እሱ ምን አይልም፣ አይወድቅም። ወርቅ ሁልጊዜ ምንድን ነው? ወርቅ ነው። ወርቅን ግን እንዲህ ያስወደደው ምንድን ነው ካልክ ያለፈበት እሳት አለ። ተቆፍሮ ሲወጣ አፈሩ እንዲራገፍ ላዩ ላይ የሚያርፍበት የእሳት መጠን አለ። የእሳት መጠን ወጥቶ ውስጡ ያለውን ነገር ምን ያደርገዋል? አቧራውን፣ አፈሩን እሳቱ እየበላ ገለባውን እያራገፈ ውስጥ ያለውን ነገር ወርቋን ለብቻዋ እንድትፈስ ያደርገዋል፣ ቅርጽ እናስይዘዋል። በተመሳሳይ አማኝ ውስጥ ውስጣችን ወርቅ አለ። እደግመዋለሁ። የከበረው የእግዚአብሔር ምን nature አለ፣ የባህሪው ተካፋይ ተደርገናል። የት ነው ያለው? ውስጣችን። እዚሁ ከውጭ ያለው አፈር ግን ምን መረት አለበት? መራገፍ አለበት። እሱን የማራገፍ ስራ የማን ስራ ነው? የእግዚአብሔር ስራ ነው። እግዚአብሔር ደግሞ በምንድን ነው የሚጠቀመው? መሳሪያው መከራ። ስለዚህ መከራ ምን ይልሻል? አለቀ። በደንብ አድርጎ መከራ ያሸናል። እደግማለሁ። ምን ይለናል?
አልሰማሁም። አንዳንዶቻችሁ ቅር ብሏችኋል። ያሽሻል። አልሰማሁም። ትታሻለህ። እሰልሰዋለሁ። ምን ትላለህ? ታሽተህ ስጨርስስ የተፈተነ ምን አለ አለ ባህሪ። ከዛስ አንተ constant ትሆናለህ። ብልጭ ድርግም አትሆንም። ብልጭ ድርግም ታውቁታላችሁ? Dim light አንዴ ይጠፋል፣ አንዴ ደግሞ ምን ይላል? የሚያምር ምናምን ብለን እንለው። Dim light የሆነ character ያላቸው ሰዎች አሉ። እኔ ካልነካኝ የሚሉ ማለት ስትነካቸው መጨመቅ አይወዱም። ቱግ ይሉና ነካኝ አይጨመቁም። ስለዚህ ሁሌ ምንድነው የምታደርገው? ኧረ በሩቁ ብለህ ከዛ ሰው ጋር አትቆይም። ተጨምቆ ተነክቶ ተፈልሞ የሆነ ነገር ደርሶበት ምናምን ተፈትኖ የወጣ ባህሪ ያለው የሆነ ነገር ስታሴር ራሱ ፈገግ ነው የሚለው። ለመሰለ አልፎት ነው የመጣው። አይ ገና እዚህ ጋር ናቸው ምናምን ብለህ አንተ አልፈሃል። ምንም እንደማያቆም ታውቀዋለህ። የተፈተነ ባህሪ አለ። ስለዚህ በዚህ ራሱ እንመካለን። አልሰማሁም። ምን እንላለን? በዚህ ራሱ ምን እንላለን? ግን ጳውሎስ ደግሞ እንደዚህ አለ። ምናልባት አንዳንዱ ደግሞ ሊጠይቅ ይችላል። እንዴት ነው ከውስጥ የእግዚአብሔር ባህሪ የሚወጣው? እንዴት አለ እኔ አላቅም እንዳይል ቁጥር 5ን ማሰሪያ አድርጎ አስቀመጣት። ስሙት። ቁጥር 5 ምን ብሎ ነው?
በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም።
እሺ ስለዚህ መከራው፣ ቻሌንጁ፣ ምናምኑ፣ መጽናት፣ መታገስ ሁሉ መጨረሻ ላይ አናፍርም። ለምን? በተሰጠን በመንፈስ ቅዱስ የማን ፍቅር? የእግዚአብሔር ፍቅር በምናችን ውስጥ ፈሳል። ስለዚህ ይሄ ተስፋ ምን አይለንም? አያሳፍረንም። የእግዚአብሔር ፍቅር ውስጤ አለ። የሚወጣ ፍቅር አለ። የሚወጣ ባህሪ አለ። የሚገለጥ ሌላውን የሚደርስ ነገር አለ። ተስፋ አለኝ። ዝም ብሎ አይደለም። አብ እኔን የወደደበት ፍቅር በመንፈስ ቅዱስ ልቤ ውስጥ ፈሳል። በዚህ ተስፋ ምን አይደለም አላፍርም። የምጸናው ለምንድን ነው? የሚፈስ ፍቅር። በብዙ challenge ውስጥ አልፋችሁ ባህሪያችሁ ሲሰራ ለብዙ ሰው ትከብዳላችሁ። የተለወጠ ሰው አስቸጋሪ ሰው ነው። በምን ያስቸግራቸዋል መሰለህ? መከራውን ያውቀዋል። ያለፈበትን ስለሚያውቀው አንዳንድ ነገር ልትፈጥሩበት ስትፈልጉ ራሱ ቀድሞ ያውቅብሃል። መንገዱን አልፎት መጥቷል እና ቀድሞ ያውቀዋል። ከዛ የቱ ጋር ቢመታህ እንደምትወድቅ እንደሚያሸንፍህ ያውቃል። ግን ይሄ አይመጥነኝም ብሎ ለሌላ challenge ነው የሚዘጋጀው። እንደዚህ እግዚአብሔር ያሳልፋችሁ፣ ወደ ክብሩ ያስጠጋችሁ፣ ከፍ ያለውን የእግዚአብሔር ዓለም ያስነካችሁ። የእግዚአብሔር ፍቅር በልባችሁ ፈሶ ትውልዱን ይባርክ። ሃሌሉያ።